ጊዮን አካዳሚ በኦንላይን በማስተማር ላይ ይገኛል። ጊዮን አካዳሚ ቻናል ተከታዮቻችን በያላችሁበት ሰላም ጤና ይስጥልን። እንዴት አላችሁ? ለቻናሉ አዲስ ከሆናችሁ ቻናሉን like፣ share፣ subscribe እያደረጋችሁ ቤተሰብ እንድትሆኑ ከወዲሁ እያሳሰብን፣ ጊዮን አካዳሚ ልዩ ብቃት ባላቸው መምህራን በማስተማር ላይ ሲሆን መማር የምትፈልጉ ከታች ባለው ስልክ በቴሌግራም፣ በዋትሳፕ፣ በኢሞ እንዲሁም እናንተ የምትጠቀሙበት social media ዎች በተመቻችሁ አማራጭ ደውሉልን። እንዴት አላችሁ? በያላችሁበት ሰላማችሁ ይብዛ እያልን ዛሬ ደግሞ ይዘንላችሁ የመጣን ቃላት ምስረታ ነው። እንዴት አድርገን ፊደሎችን አገጣጥመን እናንብብ ወይም ደግሞ በፊደሎችን እናውቃቸዋለን አገጣጥመን ለማንበብ ተቸገርን ላላችሁ እንዴት አገጣጥማችሁ ማንበብ እንደምትችሉ በቀላሉ የሚያሳይ የቃላት ምስረታ ነው። ቃላት ምስረታን ለማወቅ ወይም ደግሞ አገጣጥሞ ለማንበብ መጀመሪያ ፊደሎችን ማንበብ ወይም ደግሞ ማወቅ ያስፈልጋል። እነሱን ካወቃችሁ በኋላ ግን አገጣጥሞ ለማንበብ ምንም ነገር እንደማይዛችሁ ቀላል እንደሆነ በዚህ ቪዲዮ ባጭሩ መረዳት ትችላላችሁ ማለት ነው። እጥር ምጥን አድርገን ስናቀርብላችሁ ባጭሩ፣ ነገር ግን እንድትረዱት ሌሎችንም እንዲያርጋችሁ እንድጽፉ እንድታነቡ ያግዛችኋል ማለት ነው። ቪዲዮውን ጀምራችሁ አተው እስከ መጨረሻው እዩት። በእርግጠኝነት ቃላት ማንበብ ወይም ደግሞ አገጣጥሞ ማንበብን ትረዱበታላችሁ። በኦንላይን መማርና መከታተል ለምትፈልጉ ከታች ባለው ስልክ ደውሉልን። በቴሌግራም፣ በኢሞ፣ በዋትሳፕ ምንም አይነት ጊዜና ሰዓት ቦታ ሳይገድባችሁ በአጭር ጊዜ ተምራችሁ ብቁ መሆን የፈለጋችሁትን ነገር ማንበብ፣ መጻፍ፣ ማወቅ ትችላላችሁ ማለት ነው። እሺ፣ አሁን ወደ ቪዲዮአችን ስንገባ እያንዳንዱ እንዴት እንደምናነባቸው ወይም ደግሞ እንዴት እንደምናገጣጥማቸው እያየን ሁሎችን አንድ ባንድ እናነባለን ማለት ነው። እሺ፣ ይቺ ማነች? መ፣ ይቺ ል፣ ይቺ ካ፣ ይቺ ም። መ ል ካ ም፣ መ ል ካ ም፣ መልካም። እሺ፣ ይቺስ? ይቺ ማነች? ይቺ ከ ነች። ከ። ይቺ በ፣ ይቺ ከረቤት መጨረሻዋ ሮ። ከ በ ሮ፣ ከ በ ሮ፣ ከበሮ። እሺ፣ ይቺስ ማነች? መ ነች። ይቺ ቀ፣ ች በ ች ል፣ መ ቀ በ ል፣ መቀበል፣ መቀበል፣ መቀበል። ይቺስ? ይቺ ደግሞ ብ፣ ይቺ ቃ፣ ይቺ ት፣ ብ ቃ ት፣ ብቃት፣ ብቃት። እሺ፣ ሌላኛው ደግሞ ቀ በ ሌ። ይቺ ማነች? ቀ ች በ ች ሌ። ምንም የጨመርነው ነገር የለም ማለት ነው። እዛ normal ከምናነበው ምንጨምረው ነገር የለም። ከእናንተ የሚጠበቀው መጀመሪያ ጊዜ የሰጣችሁ ፊደሎችን ማን ተብለው እንደሚነበቡና ምን አይነት ቅጽል እንዳላቸው ምን አይነት ድምፅስ እንደሚያወጡ ማለት ነው። ይኸው ቀ በ ሌ፣ ቀበሌ። ምንም አልጨመርም። እችን እዚያ ስናነባት ማም ሌ ብለን ነው የምናነባት። እችን ደግሞ በ፣ ችን ቀ፣ ቀበሌ፣ ቀበሌ። እሺ፣ እቺ ደግሞ እቺ ማናት? ሰ። እዛ ፊደሎች ላይም normal ስናነበው ሰ ብለን ነው የምንጠራው። እቺ ደግሞ ላ፣ ላ። ች ም፣ ሰላም፣ ሰላም፣ ሰላም። እቺ ዘ፣ እቺ መ ች ረ፣ ዘ መ ረ፣ ዘመረ፣ ዘመረ። እቺ ተ፣ እቺ ሰ፣ እቺ በ፣ እቺ ረ፣ ተ ሰ በ ረ፣ ተሰበረ፣ ተሰበረ። ይቺ ሀ ይች ገ ች ር ሀ ገ ር ሀ ገ ር። ልክ ምን የሚጨመር ነገር የለም ማለት ነው። እንዳል ፊደሎችን ቀጥታ ማንበብ ነው እና ከእናንተ ቀድማችሁ ፊደሎችን ማወቅ ብቻ ነው የሚጠበቅባችሁ ማለት ነው። ፊደሎችን ካወቃችሁ ለማንበብ የሚበግራችሁ ወይም ደግሞ የሚያስቆማችሁ ነገር አይኖርም ማለት ነው። ይኸው ሀ ገ ር ሀገር። ይቺ ማነች? ጸ ይቺ ሀ ይቺ ይ ጸ ሀ ይ ፀሐይ ፀሐይ። እሺ ይቺስ ሳ ይቺ ሙ ይቺ ና ሳ ሙ ና ሳ ሙ ና ሳሙና። እሺ ይቺስ ማነች? ይቺ ጨ ነች። ጨ ረ ይቺ ቃ ጨ ረ ቃ። በአንድ ላይ ስናነበው ምን ይሆናል? ጨ ረ ቃ ጨረቃ ጨረቃ። እሺ ይቺ ማነች? ይቺ ከገቤት ስድስተኛ ፊደል ግ ብለን ነው የምናነባት ማለት ነው። ግ ግ ለ ሰ ብ። ይኸው አሁን እዚህ ይህ ፈጥነን ስናነበው ግለሰብ ይላል። ግለሰብ ግን ሌላ የተለየ ነገር የተጨመረበት ነገር የለም። ፈጥኖ የማንበብና ረጋ ብሎ የመጥራት ካልሆነ በስተቀር ማለት ነው። ይኸው የብቻ ብቻ ስንጠራቸው ግ ለ ሰ ብ ግለሰብ ግለሰብ። እሺ ይቺስ ይቺ ማነች? በ ች ለ ይቺ ጠ በ ለ ጠ በለጠ በለጠ በለጠ። እሺ ሌላኛው ደግሞ እቺ ማናት? ገ። እቺ ከነቤት ስድስተኛ ፊደል ን ገ ን ዘ ገ ን ዘ ብ ገንዘብ ገንዘብ ገንዘብ። እ ከአቤት ስድስተኛ ፊደል እ ር ሳ ስ እ ር ሳ ስ እርሳስ እርሳስ። እሺ ይቺ ማነች? ሙ ሙ ሙ። ይቺስ ዚ ይቺ ቃ። በአንድ ላይ ስናነበው መጀመሪያ ቀስ ብለን ሙ ዚ ቃ። ፍጥን ብለን ስናነበው ሙዚቃ ሙዚቃ። እሺ ይቺስ ይቺ ግ ም ት ግ ም ት ግምት ግምት። እሺ ሙ ይኸው ከዚህ ጋር ይቺ ሙ ናት ብለናል አይደል? ከዚህም ሙ ይቺስ ከ ች ራ ሙ ከ ራ ሙከራ። ደ ብ ተ ር ደ ብ ተ ር ደብተር ደብተር። እሺ ይቺስ ማነች? ይቺ ከአቤት ስድስተኛ ፊደል ናት ብለናል። እ ብለን እናነባት አ ኡ ኢ አይ ኤ እ ብለን ስድስተኛ የምናገኛት ፊደል እ ድ። ይቺን ከደቤት ስድስተኛ ፊደል ናት። ድ እ ድ ሜ። ይቺ ሜ ደግሞ አምስተኛ ፊደል ማለት ነው። ፊደሎችን ከመጀመሪያው ጀምራችሁ እስከ መጨረሻው አንድ ባንድ ሁሎችን ቀድማችሁ ካጠናችሁና ካያችኋቸው ወይም ካነበባችኋቸው ካወቃችኋቸው እዚህ ላይ ለማንበብ ምንም እንኳን ይሄን ረጃጅም ጽሁፍም ለማንበብ አትቸገሩም ማለት ነው። እ ድ ሜ፣ እ ድ ሜ። እቺ ደግሞ ከከቤት ስድስተኛ ፊደል። እነዚህ ሁሎች ፊደሎች ስድስተኛ ስድስተኛ ናቸው። እቺ ከከቤት ስድስተኛ፣ እቺ ከበቤት ስድስተኛ፣ እቺ ከረቤት ስድስተኛ። ክ ብ ር፣ ክ ብ ር፣ ክብር፣ ክብር። እሺ፣ ሌላኛው ደግሞ እቺ ግ ብ ር፣ ግ ብ ር፣ ግብር፣ ግብር። እሺ፣ ይህ ደግሞ ስ ፖ ር ት፣ ስፖርት፣ ስፖርት፣ ስፖርት። ምንም የተለየ ነገር ፊደሎች ላይ የሚጨመርባቸው ነገር የለም ማለት ነው። ፈጠን ብለን ስናነበው ግን ረጋ ብለን ስናነበው ነው እንጂ የምንረዳው፣ ፈጠን ብሎ ሌላ ሰው ወይም ደግሞ ስናነበው ሌላ የሚጨመርበት ስለሚመስላችሁ ነው እንጂ ፈጠን ብለን ስናነበው መልካም፣ ቀበሌ፣ ሀገር፣ ግለሰብ፣ ሙዚቃ፣ እድሜ። ይህ እንዲህ ፍጥን ብሎ ሲነበብ ሌላ ነገር ያለው ስለሚመስላችሁ ስለሚደናገራችሁ ነው እንጂ ፊደሎችን አገጣጥማችሁ በስርዓት መጥራት ነው ማለት ነው። ከበሮ፣ ሰላም፣ ፀሐይ፣ በለጠ፣ ግምት፣ ክብር፣ ክብር፣ መቀበል፣ ዘመረ፣ ሳሙና፣ ገንዘብ፣ ሙከራ፣ ግለሰብ። መጀመሪያ ከተለማመዳችሁ በኋላ እንዲህ እያደረጋችሁ ደግሞ ፍጥን ብላችሁ መለማመድ ማለት ነው። ብቃት፣ ተሰበረ፣ ጨረቃ፣ እርሳስ፣ ደብተር፣ ስፖርት። እንደዚህ እያደረጋችሁ እያነበባችሁ ትለማመዳላችሁ ማለት ነው። ለዛሬ ይዘንላችሁ የመጣን ቪዲዮ ይህን ይመስላል። በሌላ ቪዲዮ እስከምንገናኝ ድረስ በኦንላይን መማርና መከታተል የምትፈልጉ ከታች ባለው ስልክ ደውሉ። ለዛሬ ይዘንላችሁ የመጣን ቪዲዮ ይህን ይመስላል። መልካም ጊዜ፣ ሰናይ ቆይታ ይሆንላችሁ።